እስካሁን ድረስ እስካሁኗ ደቂቃ ድረስ ላውቅ አልቻልኩም። ነገር ግን ከኢትዮጵያ ወደ ሳውዲ አረቢያ የሚደረገው በረራ የሚጀምረው ነገ ሐሙስ እንደሆነ አረጋግጣለሁ። በዚህም መሰረት ከአዲስ አበባ ወደ ሳውዲ አረቢያ የቀጥታ በረራ ሐሙስ የሚጀምር ሲሆን እንግዲህ በቀጣይ ምናልባት የእስረኞቹን ደግሞ ለማጣራት እየሞከርኩ ነው፣ መቼ እንደሚጀምር ያለውንም መግለጫ መንግስት ይሰጣል ብለን ተስፋ እናደርጋለን። በዚህ ላይ ብዙዎቻችሁ አሁንም ጥያቄ የሚነሱ ጥያቄዎች አሉ። እነዚህን ጥያቄዎች በበቂ ሁኔታ አላስፈላጊ ወጪ፣ አላስፈላጊ የሆነ ነገር እንዳትዳረጉ ኢትዮጵያ ወንድሞቻችሁ ዘመዶቻችሁ የሄዱ ብዙ ጊዜ የአውዳው እየታደሰላቸው የነበሩ ወገኖቻችን ሁርጀል አውዳው ያለቀባቸው አሉ። አንድም ክትባት ያልወሰዱ አሉ። አንድ የተከተቡ አሉ። ሁለት የተከተቡ አሉ። ከዚህ በላይ ያለው ብዙ ስለማያሳስብ በመሆኑም በሚቀጥለው ሐሙስ ከአዲስ አበባ ወደ ሳውዲ አረቢያ በሚደረገው በረራ ላይ ያሉ መስፈርቶችን ሁሉንም ያኔ ማረጋገጥ፣ አሁን ምናልባት ያሉ መረጃዎች እንዲህ ናቸው የሚባለው ነገር ሰዎች አላስፈላጊ ወጪ እንዲያወጡ ስለሚያደርግ ረጋ ማለቱ የተሻለ ነው ብዬ አስባለሁ። ሐሙስ ወይም ጁምዓት ዝርዝር ማብራሪያዎችን እያንዳንዱ ምን ማድረግ እንዳለባችሁ፣ የተወከልና እንዴት መክፈት እንዳለባችሁ፣ የክትባት ያሉን አጠቃላይ መረጃዎችን የማቀርብላችሁ ሲሆን ነገር ግን አዎ ተከፍቷል፣ ትክክል ነው። የሚጀምረውን በረራ ቀጣይ ከዛሬ ማክሰኞ ነው። ከነገ በኋላ ሐሙስ ከስንት ወራት በኋላ ለመጀመሪያ ጊዜ የቀጥታ በረራ ከአዲስ አበባ ወደ ሳውዲ አረቢያ ይጀምራል ማለት ነው። ይህ ማለት ኢንሻላህ አየር መንገዳችን ከኢትዮጵያ ብዙ መንገደኞችን በተለይ አፍሪካን ብዙዎችን ይዟቸው የሚመጣው የኢትዮጵያ አየር መንገድ ነው። በሚመለስ ወቅት ደግሞ እስረኞችን ይዞ ይመለሳል። ይህ መጀመሩ ምናልባትም እስረኞቹ በቅርቡ ያው የተለመደ የቅርብ ቢሆንም ነገር ግን አየር መንገዱ እስረኞችን ይዞ ይሄዳል የሚል ትልቅ ተስፋ አለ። ነገር ግን መንግስት እስካሁን መግለጫ አልሰጠም። የተረጋገጠ መረጃም እኔም እየፈለግኩ ነበር፣ አላገኘሁም። ኢትዮጵያውያን ኢትዮጵያ ያሉ ዘመዶቻችሁ አሁንም ልነግራችሁ የምፈልገው ትንሽ ይረጋጉና ቢበዛ ጁማ ወይም ቅዳሜ ሙሉውን መረጃ ከሚመለከተው አየር መንገድ ምን ማሟላት እንዳለባቸው መረጃ በመጠየቅ ያን ነገር እስከማቀርብላችሁ ድረስ ብዙዎቹ ኢትዮጵያ እየደወላችሁ ታጠቅ እኔ ከመጣው ይህን ነው አመቴ ነው ከፊሌ የምልበለው ምንድን ነው የሚያስፈልገው? ሁረጀላ ውዳይ አልቆብኛል፣ አንድ ብቻ ነው የተከተብኩት፣ ምንድን ነው የሚያስፈልገኝ? ተወከልና የኳረንቲ ያለብኝ ወይ እንዴት ነው? ብዙ ነው የምትደውሉት። ሀገር ቤት ያላችሁም እዚህም ያላችሁ እህት ወንድሞቻችሁ እዛ የሄዱባችሁ ማለት ነው። ስለዚህ ይህንን ሙሉ መረጃ ለማምጣት ጥያቄ ያቀረብኩ ቢሆንም ነገር ግን የመረጃ ክፍሌ ሐሙስ በረራ እንደሚጀመር ከዛ በኋላ መስፈርቶቹን እዛ ላይ ከተረጋገጡ በኋላ እንሰጥሃለን፣ ከዛ በኋላ ትነግራቸዋለህ የሚል ነው እና አሁን ላይ ትንሽ ብትረጋጉ፣ በረራው ግን ትክክል ነው ተከፍቷል ለማለት ነው። አሁን ድረስ በሳምንት ምን ያክል በረራ እንዳለም የመጀመሪያ ከውይይቶቹ መካከል ተገኘ ከተባለው መረጃ ውጭ መንግስት በይፋ እስካሁን ድረስ መግለጫ አልሰጠም። ውጭ ጉዳይ ሚኒስተርም መግለጫ አልሰጠም። መግለጫ ይሰጣል ብለን እንጠብቃለን። በረራው ምናልባት እንግዲህ ሐሙስ ቀጥታ አውሮፕላኖቻችን መምጣት ከጀመሩ ስለዚህ ይዘውም ይሄዳሉ የሚል ምናልባት ሐሙስ ባይጀምር እንኳ በአጭር ጊዜ ውስጥ የሚጀምርበት ሁኔታ አመላካች ይመስላል። ነገር ግን እስካሁን ድረስ የተረጋገጠ ይሄ ነው የሚባል መግለጫ እስከሌለ ድረስ ይሄ የሚባል ነገር የለም። እሺ፣